የዝውውሩ መስኮት ሊጠናቀቅ 48 ሰዓታት ብቻ ይቀሩታል። በርካታም የሚባሉ የዝውውር መረጃዎች በዚህ ሰዓት ላይ እየተሰሙ ይገኛሉ። የእናንተስ ክለብ የትኛውን ተጫዋች በዚህ የዝውውር መስኮት በመጨረሻ ሰዓት ላይ ቢያስፈርም ደስ ይላችኋል? ሀሳብ አስተያየታችሁን comment ላይም አስቀምጡልኝ። እኔ በረከትም የተለያዩ የዝውውር ጉዳዮችን አጠር አርግቼ የማስመለክታችሁ ይሆናል። እንዲሁም ለቻናሌም አዲስ ከሆናችሁም ይህን ቻናልም subscribe ማድረጋችሁን አትርሱ። ይህ ቪዲዮም ለብዙ ሰዎች እንዲደርስ like አርግታችሁ ጀምሩት እያልኩ በቀጥታ ወደ መረጃዎቼ ሳልፍ፣ ብራይተኖች በ30 ሚሊዮን ዩሮ የፌነርባቼውን የክንፍ መስመር ተጫዋች የሆነውን ፌዴሪኮ ኳጉሊን ማስፈረማቸውም ተረጋግጧል። አልሃሊዎች የካንሴሎን ዝውውር ይፋ አድርጓል። በክለቡ ቤትም ቆይታ 27 ቁጥር ማሊያን የሚለብስ ይሆናል። እንዲሁም የቀድሞ ክለቡ ማንቸስተር ሲቲ ተጫዋቹን በቋሚ ዝውውር መልቀቁንም ይፋ አድርጓል። ካንሴሎም በአልሃሊ ቤት እስከ 2027 ድረስ የሚያቆየውን እና በአመት እስከ 15 ሚሊዮን ዩሮ የተጣራ ደሞዝ የሚያስገኘውንም ኮንትራት ተፈራርሟል። የቶተንሃሙ የክንፍ መስመር ተጫዋች የሆነው ማረር ሰሎሞን በውሰት ውል ሊድስ ዩናይትድን ተቀላቅሏል። ፖላንዳዊው የቀድሞ የአርሰናል፣ ሮማ እና የጁቬንቱስ ድንቅ ግብ ጠባቂ ቼዝኒ ራሱን ከእግር ኳስ ዓለም ማግለሉን ተሰምቷል። ሊቨርፑሎች የ26 ዓመቱን ፌዴሪኮ ኬዜን ከጁቬንቱስ ከዝውውሩ መስኮት መገባደጃ አስቀድሞ ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። ሊቨርፑሎች የተጫዋቹ የረዥም ጊዜ አድናቂ ሲሆኑ ዝውውሩ በ15 ሚሊዮን ዩሮ ለማጠናቀቅ እየሰሩ ይገኛሉ። በተጨማሪም ለተጫዋቹ የ4 ዓመት ኮንትራትም ለማቅረብም ተዘጋጅተዋል። እንዲሁም ሊቨርፑሎች ጆርጅ ማዲሽሌን በ30 ሚሊዮን ፓውንድ አስፈርሟል። የ6 ዓመት ኮንትራትም በክለቡ ቤትም ተፈራርሟል። እስከ ሰኔ 2025 ድረስ በቫሌንሺያ በውሰትም ይቆያል። ማኑኤል ኡጋርቴ ካሪንግተን በመገኘት በማንቸስተር ዩናይትድ ቤት የሚያቆየውን የ5 ዓመት ኮንትራት ተፈራርሟል። ፓሪስ ሴን ጀርመኖችም 50 ሚሊዮን እና እየታየ በሚጨምር 10 ሚሊዮን ዩሮ በሚያወጣ የዝውውር ዋጋ ይኖራል። ማኑኤል ኡጋርቴም በዛሬው ዕለትም የሕክምና ምርመራ ለማድረግ ወደ ማንቸስተር ዩናይትድ ይበራል ተብሎ ይጠበቃል። በጀደን ሳንቾ የወደፊት እጣ ፋንታ ላይ ድርድሩ ቀጥሏል። ጀደን ሳንቾ በውሰት ውል ከግዢ አማራጭ ጋር እየተደራደረ ነው። ዩናይትድ ደግሞ ጁቬንቱስ የደሞዙን ሽፋን ጨምሮ የተወሰኑ ቅድመ ሁኔታዎችን እንዲያሟሉለት ይፈልጋል። ቼልሲዎች ሳንቾን መቀየር ይፈልጋሉ። ቼልሲም ለሳንቾ ዝውውር ለማንቸስተር ዩናይትድ ስተርሊንግን ማካተት ይፈልጋል። ድርድሩም በሁለቱ ክለቦች መካከል እንደቀጠለ ይገኛል። እንዲሁም ማኑኤል ኡጋርቴ ማንቸስተር ዩናይትድን መቀላቀሉ ተከትሎ ስኮት ማክቶሚኔ ወደ ናፖሊ መሄዱ ተረጋግጧል። ማንቸስተር ዩናይትዶችም ከዚህ ዝውውር 30 ሚሊዮን ዩሮ የተጣራ ገንዘብ የሚያገኙ ይሆናል። ተጫዋቹም ኮንትራቱን በዛሬው ዕለት ይፈራረማል ተብሎ ይጠበቃል። የአርሰናል መረጃዎችን ስንመለከት አርሰናሎች የዝውውሩ መስኮት ከመዘጋቱ በፊት ዳርዊን ኑኔዝ ላይ ፍላጎት አለው እየተባለ ይገኛል። ተጫዋቹን ወደ ለንደን የማምራትና ከሚካኤል አርቴታ ጋር ስራ የመስራት ፍላጎት አለው። ሊቨርፑልም ተጫዋቹን ለመሸጥ ፍቃደኛ ሲሆን ዝውውሩ ግን ለአርሰናል ከባድ ሊሆንበት ይችላል ተብሎ ይነገራል። ነገር ግን በመጨረሻ ሰዓት ላይ ምን እንደሚፈጠር ባይታወቅም ተጫዋቹ ግን ከአርሰናል ጋር ስሙ እየተያዘ ይገኛል። እንዲሁም የአሮን ራምስዴልን ጉዳይ ስንመለከት አሮን ራምስዴል በዚህ የዝውውር መስኮት ከአርሰናል ጋር ይለያያል ተብሎ ይጠበቃል። ከሳውዛምፕተን ጋርም ስሙ እየተያዘ ይገኛል። ሳውዛምፕተኖችም የአሮን ራምስዴል ፈላጊ ናቸው። እናም በዝርዝራቸው ውስጥም ይገኛል። ክለቡም ተጫዋቹን በግዢ ግዴታ ባለው የውሰት ውል ማስፈረም ይፈልጋሉ ተብሎ እየተነገረ ይገኛል። የኤዲ ኒኪታ ዝውውርም በመጨረሻ አብቅቷል። ለሁለቱ ወገኖችም ጥሩ መፍትሄ ነው እየተባለ ይገኛል። 30 ሚሊዮን ፓውንድ አርሰናልም የሚፈልገውንም ክፍያ አግኝቷል። አርሰናል ጃኩብ ኪቪዮርን እንደማይሸጡት ለተወካዮች አስታውቋል። ቪያሪያል እና ቦሎኛ በውሰት ውል የዝውውር ፍላጎት ቢኖራቸውም ኪቪዮርን ግን ማቆየት ይፈልጋሉ። ፋቢዮ ቪዬራ በውሰት ውል ከአርሰናል ፖርቶን ተቀላቅሏል። በፖርቶ ቤትም የ10 ቁጥር ማሊያን የሚለብስ ይሆናል። ሚኬል ሜሪኖ በይፋ የአርሰናል ተጫዋች ሆኗል። ሚኬል ሜሪኖ በአርሰናል ቤት እስከ 2028 የሚያቆየውን ኮንትራት የፈረመ ሲሆን ኮንትራቱ በአንድ ዓመት የማራዘም አማራጭ ውል ላይ ተካቶበታል። ሚኬል ሜሪኖ በአርሰናል ቤት 23 ቁጥር ማሊያን የሚለብስ ይሆናል። በመጨረሻም የቼልሲ የዝውውር መረጃዎችን ስንመለከት ቪክተር ኦስሜንን ለማስፈረም ድርድር ላይ የሚገኙት ቼልሲ እና የሳውዲ አረቢያው አልሃሊ ብቸኛ ክለቦች ናቸው። ፓሪሰን ጀርመንም በዚህ ስምምነት ላይ እየሰራ አይደለም። ኦስሚን በቼልሲ አራተኛ ተጫዋች በዝርዝር ውስጥ በአጥቂ ቦታ ላይ አናት ላይ ተቀምጧል። ቼልሲዎች ይህን ተጫዋችም ማስፈረም ካልቻሉ አልሃሊዎች ግን እርምጃ ለመውሰድ ዝግጁ እንደሆኑ እየተነገረ ይገኛል። ሌላኛው አማራጫቸው አድርጎ ይወስዱታል ተብሎ የሚጠበቀው የብሬንትፎርዱ 9 ቁጥር ተጫዋች የሆነው ኢቫን ቶኒ ነው። ቼልሲዎችም የዝውውሩ መስኮት ለመጠናቀቅ ጥቂት ቀናት በቀሩት ወቅት ላይ ኢቫን ቶኒን ከብሬንትፎርድ ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። በሌላ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩልን።